24 ላይ ምንድን ነው ያለው? ይቺ ትውልድ መሪ ቃላችን እርሱ ነው። እቺ ትውልድ ማንን? እርሱን የምትፈልግ ናት። ከላይ ጀምሮ ምን አለ? ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከት ከመድኃኒቱ አምላክ ምሕረትን ይቀበላል አለና ይቺ ትውልድ እርሱን የምትፈልግ ናት። አሜን። እጁን የሚፈልግ ይላል፣ ለችግሩ ጊዜ የሚፈልግ ይላል፣ ለጥቅም የሚፈልግ ይላል። ማንን የሚፈልግ ነው? እርሱን የሚፈልግ ናት። የያዕቆብን አምላክ ፊት የሚፈልግ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ምን ይበል? ንጉሡ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። እስኪ እግዚአብሔር ነው በሉ። ጮክ በሉና እግዚአብሔር ነው በሉ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል ማን ነው? እግዚአብሔር ነው። በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ማንን ነው የምትፈልጉት ሲባል እግዚአብሔርን ነው። Person እግዚአብሔር እራሱን ላይ የተመሰረተ ፍለጋ፣ ሉዓላዊነቱ ላይ የተመሰረተ ፍለጋ፣ ስራው የጭፍሮች አምላክነቱ ላይ የተመሰረተ አምላክነቱ personality ው ላይ የተመሰረተ ፍለጋ። ይሄንን አምላክ የሚፈልግ ሰው ይህ አምላክ እንዲገባ በሮች ምን ይበሉ? ይከፈቱ። ደጆች ምን ይበሉ? ይከፈቱ። ደጆች ለማን ነው ክፍት መሆን ያለባቸው? በሮች ለማን ነው ክፍት መሆን ያለባቸው? ለራሱ። ለራሱ ሰፍ ማለት ያለብህ ለራሱ ነው። ሰፍ ማለት ያለብህ መጀመሪያ expectation ን እጅ እጁን ሳይሆን ራሱን። መጀመሪያ expect ማድረግ ያለብህ እሱን። ይህንን ትውልድ ነው፣ ይቺ ትውልድ እርሱን የምትፈልግ ናት የተባለው። ራሱን እግዚአብሔርን መጠማት፣ ራሱን እግዚአብሔርን መራብ። ይህ ትውልድ የተባለው እኮ ከታች ነው። የዘላለም ደጆች ይከፈቱ። መኳንንቶች ማን ነው? የዘላለም ደጆች ጽዮን ናት አይደል? ቤተ ክርስቲያን በክርስቶስ ኢየሱስ መንፈስ የተሞላች ቤተ ክርስቲያን አይደለች? ሰማይ የሚወክሉ እኛ አይደለንም? ልባችን ክፈቱ አይደለም የተባለው? ልባችሁን ክፈቱ፣ ልባችሁን ክፈቱ። ቤተ ክርስቲያን ልቧን ትክፈት። ለምን ትክፈት? ለራሱ። ስሙ ማን ነው? እግዚአብሔር። ስሙ ማን ነው? እግዚአብሔር። Look፣ ዛሬ seriously መናገር የምፈልገው እግዚአብሔር እሱ ያስቀመጠውን ስርዓት፣ እሱ የሚሰራበትን መሳሪያ ሳይሆን ራሱን መፈለግ ነው ያለባችሁ። እግዚአብሔር አነጻጽሮ ያሳያቸዋል። እሱ የሚሰራበትን ሳይሆን እሱን መፈለግ፣ እሱ የሚገልጠውን ነገር ሳይሆን እርሱን መፈለግ። አሜን። እሱ የምትደነቁበትን እሱን ነገር ሳይሆን ምልክትም አይደለም፣ እሱን። ትላንት ምልክት አይደለም አይታችሁ ነው ብሏል። አሁን ምልክቱ አይደለም፣ ታምራቱ አይደለም፣ ኃይሉ አይደለም። ማንን? ስሙ እግዚአብሔር ነው። ስሙ ማን ነው? እግዚአብሔር ነው። ይጠቅማቸዋል። ቀጥሎ ኃይል እንኳን ብትፈልጉ፣ ቀጥሎ ኃይል እንኳን ብትሉ ችግር የለውም። ዳዊት ሲናገር ምን አለ? ኃይልንና ክብርህን አይ ዘንድ ምን እላለሁ? አንተን እፈልጋለሁ ይላል። ኃይልን ለማግኘት እንኳን ማንን ነው የሚፈልገው? ለምን? ክብር ግርማ በምን ናቸው? በፊቱ ናቸው። በምንድን ናቸው? ኃይል በፊቱ ናቸው። ክብር በፊቱ ነው። ግርማ እየሰራ እየሰራ ያንን ነገር ወዳችሁ እንዳትቀሩ። መጽሐፍ በአሞጽ መጽሐፍ ላይ ምን ብሎ ይናገራል? አሞጽ መጽሐፍ ያስጠነቅቀናል የያዕቆብን አምላክ እንዴት መፈለግ እንዳለብን። አሞጽ 5 ላይ ቁጥር 4 ጀምሮ እንዲህ ይላል። በእስራኤል ቤት ምሳሌ ተጽፏል። እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። አሜን። እኔን ምን በሉ? ፈልጉ በሕይወት ትኖራላችሁ። ነገር ግን ጌልጌላ ፈጽሞ ትማረካለችና ቤተልም ከንቱ ትሆናለችና ቤተልን አትፈልጉ። ቀጥሎስ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። ቀጥሎ በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፋትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ፍርድን ወደ እሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ምን አለ? ሰባቱን ከዋክብትና ኦሪዮንን የተባለውን ኮከብ የፈጠረውን የሞትን ጥላ ወደ ንጋት የሚለውጠውን ቀኑንም በሌሊት የሚያጨልመውን የባህሩንም ሞሎች ጠርቶ በምድር ፊት ላይ የሚያፈሳቸውን አምባውን እንዲፈስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ፣ ስሙ እግዚአብሔር ነው። በበሩ አደባባይ የሚገስጸውን ጠሉ፣ እውነትም የሚናገረውን ተጸየፉ ይላል። ሶስት ነገር ተከልክሏል። ድሮ ሶስት ነገር ፈልጉ ተብሎ ነበር። ጌልጌላ ግባ፣ ሁለት ወደ ቤቴል ተመለስ፣ ቤርሳቤ። ሶስት መንፈሳዊ ስርዓቶች አሉ። በብሉይ ኪዳን practical ተፈጥሯዊ ነበረ። በአዲስ ኪዳን ደግሞ ጥላ ምሳሌ የሆኑ ነገሮች። በክርስቲያን ውስጥ እነዚህ ሶስት ነገሮች አሉ። የተከለከሉ እነዚህ ሶስት ነገሮች አሉ። እነዚህ ተከለከሉ ማለት አንጠቀምም ሳይሆን እግዚአብሔርን እንዲሸፍኑ አይፈለግም። አሜን። እግዚአብሔር የሚሸፍነው የእሱ የሆነ ነገር እንኳን አይፈልግም። እግዚአብሔር የእሱ የሆነ ነገር እንዲሸፍነው አይፈልግም። እግዚአብሔር ሶስት ነገሮችን ከራሱ ጋር አስተያይቷል። አንደኛ እኔ እግዚአብሔር ነኝ አለ። በሁሉ ላይ ስልጣን አለኝ አለ። ንጋትን ወደ ጨለማ፣ ጨለማ ወደ ንጋት መለወጥ የምችል አምላክ ነኝ፣ ሁሉንም የማደርግ እኔ ነኝ አለ። እኔን ፈልጉኝ። ለምን? እግዚአብሔር ቤተ ጌልጌላን ሰጥቷቸዋል። ቀጥሎ ጌልጌላ ላይ ቁጭ አሉ፣ ተመቻቸው ጌልጌላ። ቀጥሎ ቤተልን ሰጣቸው። ህዝቡ ቤተል ደስ አለው፣ እግዚአብሔርን ረሳ። ቀጥሎ ቤርሳቤን አለ። ህዝቡ ቤርሳቤ ጋር ቁጭ አለ፣ እግዚአብሔርን ረሳ። እግዚአብሔር አየና ጌልጌላ ከንቱ ትሆናለች አለ፣ ቤተል ከንቱ ትሆናለች አለ፣ ቤርሳቤን አትፈልጉ አለ። እኔ ማን ነኝ? እግዚአብሔር ነኝ አለ። እግዚአብሔር ቀናተኛ አምላክ ነው። የሱ የሆነው system እንኳን እንድትፈልጉ አይፈልግም። ጌልጌላ ምንድን ነው? መጽሐፍ ውስጥ ጌልጌላ የሚባለው መጽሐፍ ውስጥ ኢያሱ ምዕራፍ 5 ላይ ታገኛላችሁ። ኢያሱ መጽሐፍ ምዕራፍ 5 ላይ ስለ ጌልጌላ ሲናገር የመጨረሻው ቁጥር አካባቢ ምን ብሎ ይናገራል? ልክ ፋሲካውን ሊበሉ ከፋሲካው በፊት የእስራኤልን ሕዝብ እግዚአብሔር ምን ብሎ ተናገረው? ኢያሱ የግብፅ ሸለፈት ስላለባቸው፣ የግብፅ ነውር ስላለባቸው፣ የተገረዙት ሕዝብ ሙሴ የገረዛቸው ሕዝቦች በምድረ በዳ ስለሞቱ፣ እነዚህ በምድረ በዳ የተወለዱ ስለሆኑ አልተገረዙም ነበር። የግብፅ ነውር አለባቸው። ስለዚህ ይሄ ሕዝብ ወደ ኪዳናቸው እንዲገቡ፣ ወደ ወደሚቀጥለው ምዕራፍ እንዲገቡ፣ ወደ ትንቢታቸው እንዲገቡ መጀመሪያ የግብፅን ነውር አንከባልላቸው፣ ግረዛቸው፣ ዜጋ አርጋቸው፣ ኪዳንን ስጣቸዋል። ባልጩት አምጥቶ እያንዳንዱን ገረዛቸው ይላል። አሜን። ለምን? ኪዳን እንዲኖራቸው፣ የአባታቸው የአብርሃም ኪዳን ኪዳናቸው እንዲሆን። ስለዚህ ምክንያት ስፍራው ጌልጌላ ተባለ። እግዚአብሔር ከሕዝቡ ምን የግብፅን ሸክምና ነቀፋ አንከባሏልና። ነውር የተንከባለለበት ስፍራ፣ የተገረዝክበት ስፍራ ጌልጌላ ይባላል። በሌላ አማርኛ አንተ ያንተ ጌልጌላ፣ የኔና የእናንተ ጌልጌላ የት ነው ሲባል ዓለምን፣ ሰይጣንን፣ ኃጢአትን ክደን በስጋ መገረዝ ሳይሆን በመንፈስ የሆነ መገረዝ፣ የልብ መገረዝ የተገረዝነው ምንድን ነው? ግርዛትና የሰማይ ዜጋ የሆንበት፣ ክርስቲያን የሆንበት፣ ጴንጤ የሆንበት፣ protest አድርገን ዓለምን ኃጢአትን ክደናል ብለን ተቃውመን የወጣንበት ኪዳን ምንድን ነው? ጌልጌላ ይባላል። ጌልጌላ ውስጥ እንዲህ አይነት ሃይማኖታዊ ስርዓት አለ። ማን ነው ጌልጌላን የሰጠው? እግዚአብሔር ነው። ጌልጌላ ከማን ማን ያደረገልን? እግዚአብሔር ነው። ግን እግዚአብሔር ምን አለ መሰላችሁ? የጌልጌላ ክርስትና አልፈለገም። እለፉ አለ። እስኪ አልፋለሁ። ክርስትና ጌልጌላ ላይ ምን አይልም? አይቆምም። አንድ ጊዜ ጌታን ተከትላችሁ የምታበቁት አይደለም ክርስትና። አንድ ጊዜ ኪዳን አለኝ፣ ኪዳን አለኝ፣ ኪዳን አለኝ ብለን በቃ ኪዳን አለኝ፣ ክርስቲያን ነኝ፣ የዘላለም ሕይወት አለኝ ብለን የምናቆመው አይደለም ክርስትና። የመጀመሪያው ጌልጌላ ቢሆንም ቀጥሎ ደግሞ ምንድን ነው? ቤተል የሚባለው። ቤተል የሚባለው ደግሞ መንፈሳዊ ስርዓት ያለበት ስፍራ ነው። መጽሐፍ ቤተል እንዴት ተጀመረ? ዘፍጥረት መጽሐፍ ምዕራፍ 31 ላይ ቤተል እንዴት ነው የተጀመረው? ያዕቆብ ከአባቱ ከይስሐቅ በረከት ተባርኮ በሄደበት ጊዜ በምድረ በዳ በሎዛ በሚባለው ስፍራ እዛ ስፍራ ደክሞት ድንጋይ ተንተርሶ ተኝቶ ሳለ ይላል አይደለም ታሪኩ። ከዚያ ራእይ ምን አለ አየ። ከምድር እስከ ሰማይ መሰላል ሆኖ መላእክት ሲወጡ ሲገቡ በዛ መሰላል ላይ ጫፍ ደግሞ እግዚአብሔር የአባትህ የአብርሃም የይስሐቅ አምላክ ነኝ ብሎ እግዚአብሔር ምን አለለት? ተገለጠለት። ምን አለለት? ተገለጠለት። ያ ኪዳን የተጀመረ ቀጥሎ ምን አለ? እግዚአብሔር በዛ ኪዳን ውስጥ ሲገለጥለት ሲነቃ አባታችን ያዕቆብ ምን አለ? በእውነት እግዚአብሔር በዚህ ስፍራ አለ። ኪዳን ገባ ስለተሳለ ይህ ቤት የምን ቤት ነው አለ? የእግዚአብሔር ቤት ነው ብሎ ምን አለው? ቀባው፣ ሐውልትን አኖረ። ያው መሰረተ ድንጋይ እንደሚባለው በዚህ ዘመን እሱ መሰረተ ድንጋይ አቆመ። የእግዚአብሔር ቤት ነው ብሎ ምን አለው? ቀባው። የማን ቤት? የእግዚአብሔር ቤት። ማን? ቤተል። Look፣ ቤተል ገባ። የተገረዘ ሰው ቀጥሎ ቤተል ደግሞ መንፈሳዊ ስታንዳርድ አለ። ቤተል ውስጥ ቀጥሎ ወደ ቤተል ተመለስ ሲለው ታያላችሁ። ቤተል ከዛ በኋላ ምን ሆነ ሲባል ቤተል የአገልጋዮች ቤት ሆነ። ለምሳሌ ያንን የምታዩት በሳሙኤል መጽሐፍ ላይ አንደኛ ሳሙኤል ላይ ሳኦል ሲቀባ ምልክት የሆነው ዘንድ ሳሙኤል ምን አለ? ወደ ቤተል ስትሄድ፣ ወደዛ ስትሄድ ዳቦ ያዙ እንደያዙ ሰዎች ያገኙሃል። ከዛ የነቢያት ጉባኤ ምን ይለዋል? ያገኙሃል። ሳኦል ወደ ቤተል ሲሄድ የነቢያት ጉባኤ ውስጥ ነው የገባው። የነቢያት ጉባኤ ውስጥ ሲገባ ሳኦል ትንቢት ተነበየ። ለምን? ዓለሙ፣ ቤቱ፣ ስፍራው ምን አይነት ስፍራ ነው? መንፈሳዊ መነቃቃት ያለበት፣ ትንቢት ያለበት፣ ሁሉ ትንቢት አለበት። ከዛ ቤት የተነሳ ብዙ ነቢያቶች አሉ። በጣም ብዙ ነቢያቶች አሉ። ሁሉም ይተነብያሉ። መንፈስ ይመጣል፣ ይነካቸዋል፣ ይተነብያል። ለምን? ያ ቤት የማን ቤት ነው? የእግዚአብሔር ቤት። የምን ቤት ነው ያ ቤት? የእግዚአብሔር ቤት ትንቢት ነው። እግዚአብሔር ግን ከቤቱ እንዲበልጥ አይፈልግም። ቤቱ እንዲበልጥ አይፈልግም። አንዳንዱ ቤቱን ብሎ እግዚአብሔርን ይረሳል። እግዚአብሔር ግን ራሱን ከቤቱ ጋር አወረ። ለዚህ ነው መጽሐፍ ከቤቱ ይልቅ ሰሪ ምን ይላል? የላቀ ክብር ያስፈልገዋል። ከቤቱ ይልቅ የቤቱ ባለቤት። ስለዚህ መንፈሳዊ መነቃቃት አለ። ይህንን ከማየት ከፈለጋችሁ ነገስትም ላይ ስታዩ የነገስት የኤልሳ አይታችሁታል። ኤልሳ ምን ይሉታል? 50 ነቢያቶች ሆነው እንዲህ ምን ይሉት ነበር? ሊሄድብህ ነው ጌታ ይሉታል። ምን ይልብህ? ሊሄድብህ ነው ይሉታል። ከየት ነው የመጡት? የሚኖሩት እዛ ነው። መሽገው ነው የሚኖሩት። እዛ ቤት ውስጥ የሚበላ አለ፣ የሚጠጣ አለ፣ መንፈሳዊ ስርዓት አለ፣ ሁሉ ነገር አለ። ያ ቤት የእግዚአብሔር ቤት ነው። ምግብ አለ። ሁሉም ያመጣው ወደዛ ቤት ነው። መስዋዕት ያመጣል። የዛ ቤት አስራታቸውን ሁሉ ነገራቸው ያመጣሉ። ያ ቤት ምንድን ነው የሚሰራበት? መንፈሳዊ መነቃቃት የሚባል ብዙ ነቢያቶች አሉ እዛ። መጽሐፍ ቀጥሎ ቤተል አለ። ቤተል ላይ እግዚአብሔር እንድትቆሙ አይፈልግም። መጽሐፍ ስለ ቤርሳቤ ሲናገር ምን ብሎ ነው የሚናገረው? በዘፍጥረት መጽሐፍ ላይ ምዕራፍ 22 ላይ or 21 ልጁ ይስሐቅ 22 ላይ ተወለደ። ከዛ ጡት ጣለ መጨረሻው ቁጥር ላይ አብርሃም ምንጭን ሲቆፍር፣ ታሪካዊ ነው የምነግራችሁ። አብርሃም ምንጭን ሲቆፍር ምንጭ አገኘ። ከዛ የሌላ ወገን የሆኑ ሰዎች አስቸገሩት። መጨረሻ ላይ ግን የአገሩ ንጉሥ ምን አለ? ኪዳን እንግባ። አብርሃም ሰባት የሆኑ እንትኖችን አመጣና እንስሳቶችን ኪዳን ገባ። ኪዳን ስለገቡ ምስክር እንዲሆን ያ ምንጭ የሱ እንደሆነ ማስረገጫ ላይነካበት ኪዳን እንዲሆን ምን አደረገ? በነዛ እንስሳቶች ኪዳን ገቡ። የዛን ስፍራ ስም ኪዳን ገብተዋልና ምን ተባለ? ቤርሳቤ ተባለ። እነዚህ ሶስት ነገሮች ለአይሁዳዊ ለእስራኤላዊ ወሳኝ ወሳኝ ስፍራዎች ናቸው። ታዲያ ለምንድን ነው እግዚአብሔር ቤርሳቤልን አትሂዱ ወደ ቤርሳቤ፣ ጌልጌላንም አትፈልጉት፣ ቤተልን ምን አትበሉት አትፈልጉት ያለው ለምንድን ነው? ህዝቡ ስርዓቱን ጠብቆ እግዚአብሔርን ረሳ። ስርዓቱን ፈልጎ እግዚአብሔርን ተወ። ለምሳሌ ሰው ትንቢት ይፈልጋል፣ እግዚአብሔርን አይፈልግም። ሰው ፈውስ ይፈልጋል፣ እግዚአብሔርን አይፈልግም። ሰው ትምህርት ይፈልጋል፣ እግዚአብሔርን አይፈልግም። ሰው ተአምራት ይፈልጋል፣ እግዚአብሔር ይፈልጋል። እግዚአብሔር ምን ብሎ ይመስላል? እንደ ማታው ስጋዬን ብላ ነው። ገብታችኋል? እግዚአብሔር አየና ቤተል ከንቱ ይሆናል። ቤተል ሰማይ የለም፣ ጌልጌላ ሰማይ የለም፣ ቤርሳቤ ሰማይ የለም። በሰማይ ያለው እሱ ማነው? እግዚአብሔር ነው። ስሙ እንደውም ረስተውታል። ምን አላቸው? ስሙ ማን ነው? እግዚአብሔር ነው። የጌልጌላ ክርስትና አትፈልጉ፣ እግዚአብሔር ስሙ እግዚአብሔር የሆነበትን ክርስትና ፈልጉ። ጌልጌላ እዩት እስኪ ምን እንደተፈጠረ እዩት። በዚህም ዘመን እንዴት እንደሆነ እዩት። መጽሐፍ ሁለተኛ ነገሥት ምዕራፍ 18 ሁለተኛ ነገሥት መጽሐፍ ላይ ምን ተፈጠረ? ሕዝቅያስ ጥሩ ስራ ሰራ ተባለ። ምን ሙሴ እግዚአብሔር አንድ ጊዜ በሙሴ ህዝቡን አዳነ። ምን አለ? ህዝቡ ልበ ደንዳና ሆኖ ክፉ ሆኖ ደመናው ሄደበት። ደመና person እግዚአብሔር።
ደመናው ሲሄድበት ምን ሆነ? እባቦች ተነደፏቸው። አይደል? Look ስሙ፣ እባቦች ነደፋቸው። እባቦች ነደፋቸውና ቀጥሎ ምን አሉት ለሙሴ? እባቡን ምን በልልን፣ አርቅልን፣ አስወግድልን፣ እንሰማለን። ከዛ እግዚአብሔር መጣና እንዲህ አለ፣ ሙሴ የናስ እባብ ምን በልላቸው፣ ስቀልላቸው አሉት። የምን እባብ? የእባቡን ቅርጽ ያለው በናስ ስራና ምን በል ስቀል አለ። መለኮታዊ ምልክት አደረገ። ቀጥሎ ሕዝብ ሁሉ ያንን ምን ይበል ይህ። ቀጥሎስ ያየ ሁሉ ከተነደፈበት መርዝ ምን ይላል? ይፈወሳል። ምን ያለ ሁሉ? ያየ ሁሉ። ለዚህ ነው ኢየሱስ ይህንን ስቦ አመጣና ምን አለው? ዮሐንስ ምዕራፍ 3 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ይድኑ ዘንድ የሰው ልጅ ሊሰቀል ይገባዋል። ለምን? የሰው ልጅ በዛ እባብ ፈንታ ነው የሚሰቀለው። እንዴት? አሁን ለምሳሌ እኔ መስቀል ሰው አይቼ ኃይል ማገኘው፣ አይቼ ጥበብ ማገኘው እዛ ላይ የኔ ጠላት እንደ ሞተ ሳይ ነው። በማን ሰውነት? በማን ሰውነት? በኢየሱስ ሰውነት ላይ ኃጢአት ሞቷል። በኢየሱስ ሰውነት ላይ እባቡ ሞቷል። በኢየሱስ ሰውነት ላይ እርግማን ሞቷል። በሽታ ሞቷል። ይሞቷል። እየበራልኝ እየገባኝ ስመጣ ለዚህ ነው መስቀሉ ሁልጊዜ ሕያው ነው። በእሱ የሚያምን ማለት በስራው የሚያምን ሁሉ ይድን ዘንድ የሰው ልጅ ሊሰቀል ይገባዋል ብሎ ኢየሱስ ያንን አደረገ። ምንጩ እንደሞተ ካላየ ብትጸልይ ብትጸልይ አትፈወስም። ለምን? ምንጩ እንደተሰቀለ ካየ ርዝራዥ ይወጣል። ምንጩ ከሞተ ይሄ ምንም ነው። Horror ፊልም አይታችኋል? ሲነክሳቸው ሁሉ ምን ይሆናል? Horror ይሆናል። ዋናው ሲነክሳቸው፣ ያም ሲነክስ ምን ይሆናል? Horror ይሆናል። ቀጥሎስ ዋናቸው ሲገደል ሁሉም ምን ይሆናሉ? Normal ይሆናል። እንደዛ ነው። ሰይጣን እንደተገደለ ካየ የእሱ የሆነ ነገር ሁሉ normal ይሆናል። አሜን። እስኪ ዋናው ሞቷል፣ አጥፊ ፈጽሞ ጠፍቷል። ማየት መስቀል ማየት ጉልበት ነው ክርስትና። ሰው እዛ ስፍራ ላይ ምን ተፈጠረ? እንግዲህ አስቡት። ያኔ የት ዘጸአት ላይ አይደል? ከዘጸአት በኋላ ዘዳግም አለ። ከዘዳግም በኋላ ኢያሱ አለ። ከኢያሱ በኋላ ስንት ዘመን አለ። ያቺ የናስ እባብ አስቀምጠዋት እግዚአብሔርን ትተው ያቺን ናስ ያመልካሉ፣ ያጥናሉ። ገባህ? እግዚአብሔር በዛ ማዳናቸው አድነዋል። መለኮታዊ ምልክት አድርጓል፣ አዋርጓል። ግን እነሱ እግዚአብሔርን ትተው ያንን ማጠን ጀመሩ። ከባድ ክርስትና ነው። ያ የናስ እባብ እግዚአብሔር ምሳሌ ያደረገው ክርስቶስ ነው አይደል? ያ የናስ እባብ እንዲያዩ አድርጎ ከእባብ ተፈወሱ፣ ዳኑ። ቀጥሎ ግን እግዚአብሔርን መስማት ትተው ምን አደረጉ? ያንን ቅርጽ ያለውን የወርቅ ናስ ያለውን ወደ እግዚአብሔር ቤት አመጡና ማጠን ጀመሩ። አድነህናል፣ ከእባብ ፈውሰህናል፣ ተርፈናል። እግዚአብሔር ምን ብሎ ቢያይ ይመስልሃል? እግዚአብሔር ከላይ ስሜ እግዚአብሔር ነው፣ ከንቱ ይሆናል ቤት ይላል። ከንቱ ይሆናል ቤት ይላል። ለምን? ህዝቡ እግዚአብሔር የሰራበትን ነገር ይዞ እግዚአብሔርን ረሳ። እዩት፣ በአዲስ ኪዳን መስቀል ላይ ኢየሱስ ሞቶ አድኖናል አላዳነንም? ህዝቡ ምን እያደረገ ነው? ምን እያደረገ ነው? ኢየሱስ የተነሳውን ድል ያደረገውን ኢየሱስ ነው ዛሬ ህዝቡ የሚፈልገው ወይስ የሞተበትን እንጨቱን ነው ሰው የሚያመልከው? እያጠን ያለ ነው መስቀሉን ነው ወይስ በመስቀሉ ላይ የሞተውና የሰራውን ሕያው የሆነውን ኢየሱስ ነው? የዛሬ 2000 14 በእኛ ዓመት ኢየሱስ በመስቀል ላይ ውሎ በመስቀል ላይ የእኛን ስራ ሰርቷል። የእኛን ስራ ስለ ኃጢአታችን ደቀቀ፣ ስለ በደላችን ደቀቀ። የበደላችን ተግሣጽ በእርሱ ላይ አረፈ። የእግዚአብሔር ቁጣ በእሱ ላይ በረደ። ያ ሁሉ ስራው ሰርቶ ያ ሁሉ ዋጋ ከፍሎ በሶስተኛው ቀን ተነስቶ ትንሣኤ ሆኖ አድኗቸው ህዝቡ እሱን ትቶ ያንን መስቀሉን ይዟል። ልክ እስራኤላውያን ያንን የናስ እባብ አምጥተው እንደሚያጠኑለት ዛሬም person ከሆነው እግዚአብሔር ይልቅ ዛሬም ህዝቡ እግዚአብሔር ሰርቶበት የሚያውቀውን ያንን መለኮታዊ ምልክት ያጠናል። እግዚአብሔር እንዲህ አለ፣ ጌልጌላ አትፈልጉ፣ ቤተልን አትፈልጉ። ነቢይ እግዚአብሔር ጋር ቢደርስ እንጂ ሰው ነቢይ ጋር ከደረሰ ይህ ሰውዬ እግዚአብሔርን ሳይሆን የፈለገው ማንን ነው? ነቢዩን፣ አገልጋዩ ነው። ቤተል መነቃቃት ነው። ክርስትና ከመነቃቃት ያልፋል። አጠገባቸው ያለው ሰው ክርስትና በሉት ከመነቃቃት በላይ ነው። ከመነቃቃት በላይ ነው። ከህልም በላይ ነው። ከራእይ በላይ ነው። ከድምፅ በላይ ነው። ከመገለጥ በላይ ነው። Person እግዚአብሔር እንዲረሳ አይፈለግም። ምንድን ነው እየፈለግን ያለ ነው? ምንድን ነው እየፈለግን ያለ ነው? Motive ኣችን ምንድን ነው? አሁን መፈለግ ማለት እንዲህ ነው መፈለግ ምናምን የሚለው አይደለም። አሁን ይጠቅማል። መፈለግ የሚመስሉ ከባባድ ነገሮች አሉ። እየቀናን ያለ ነው። መጽሐፍ ሲናገር ምናምን ጳውሎስ ንስሐ ሲገባ ምናለ ቀንቼ እግዚአብሔርን ቤት አሳድድ ነበር። ምን ብዬ ቀንቼ ለአባቶቼ ግፍ ቀንቼ አለ። ግን ማንን እያገለገልኩ ነው ብሎ ነው የሚለው? እግዚአብሔር። እግዚአብሔርን እያገለገልኩ ነው እያለ ማንን ነው እየተቃወመ ያለው? እግዚአብሔር። ከዛ መንገድ ላይ ተገናኙ። አንድ ቀን ቢገናኙ ምን ልትል ነው? እየተከተልክ የሆነ ነገር በእግዚአብሔር ስም የሆነ ነገር እየተከተል ቢገናኝ ምን ትላለህ? ጳውሎስ እግዚአብሔር ረድቶ ተገናኘ። ሄዶ ወደ ደማስቆ ሄዶ ሊያጠፋ ሲል እግዚአብሔር ምን አለው? ተገናኘ። ጳውሎስ ጳውሎስ ለምን ታሳድደኝ? ማን አንተን ማሳደድ? እኔን የምታሳድደኝ የናዝሬቱ ኢየሱስ ነው። ማን? የናዝሬቱ። ምን እያደረገ ነው? ስለ እግዚአብሔር ቀንቶ፣ ስለ መጽሐፉ ቀንቶ፣ ስለ አባቶች ቀንቶ ኢየሱስ የሚባለው ሰውዬ እያጠፋ ነው ያለው። ሳናውቅ እግዚአብሔርን ፈልገናል ብለን ሳናውቅ እግዚአብሔር የሚያስቆጣው ነገር ልናደርግ እንችላለን። ለዛውም በአንድ ቤት ውስጥ ከባድ ነው። በአንድ ቤት ውስጥ ቤተል ውስጥ ሆኖ እግዚአብሔርን ማስቆጣት ከባድ ነው። ጌልጌላ ውስጥ ሆኖ እግዚአብሔርን ማስቆጣት። ስለዚህ እግዚአብሔር ጌልጌላ ምን አትበሉ አትፈልጉ፣ እልፍ በሉ፣ እደጉ። መንፈሳዊ ነገር አለ። እሺ ቤተል ገባ፣ እደጉ፣ ወደ ኪዳን ወደ ቃል ኪዳን እደጉ፣ አደግ። ቀጥሎ ሰውን መመለስ ለምን አስፈለገ? በጌልጌላ የሰራው እግዚአብሔር አይደለም? በቤተል የሰራው እግዚአብሔር አይደለም? ቤርሳቤህን ያደረገ እግዚአብሔር አይደለም? ስለዚህ እግዚአብሔር ነው እሱን እንዲረሳ አይፈልግም። Personality ውን lose እንዲደረግ አይፈልግም። እግዚአብሔር personality ይበልጥበታል። ወይም ደግሞ መስቀል አድነው መስቀል ላይ እንትን እንድትል አይፈልግም። ትናንትና እግዚአብሔር የሰራበት ነገር ላይ ሙጥኝ እንድትል አይፈልግም። እግዚአብሔር ሕያው ነው። ምንድን ነው? ምንድን ነው? እግዚአብሔር ምንድን ነው? ሕያው። ሕያው ከሆነ ደግሞ ታሪክ አይደለም። ኢየሱስ ያጋጠመው ምን እንደሆነ ታውቃላችሁ? ዮሐንስ መጽሐፍ ምዕራፍ 5 ላይ ምን አለ? እናንተ በመጽሐፍት ሕይወት ያለ ይመስል መጽሐፍትን ምን ትላላችሁ? ትመረምራላችሁ። በመጽሐፍት ሕይወት ያለ ይመስል መጽሐፍትን ምን ትላላችሁ? ትመረምራላችሁ። መጽሐፍት እኮ ስለ እኔ የሚመሰክሩ ናቸው። መጽሐፍ ስለማን ነው? ነገር ግን ሕይወት እንዲሆንላችሁ እንዲበዛላችሁ ወደ እኔ ልትመጡ አትወዱም። ወደ እኔ ልትመጡ አትወዱም። ወደ እኔ ለምንድን ነው የማትወዱት? መጽሐፍ ላይ ቁጭ አላችሁ። መጽሐፍ ስለ እኔ እኮ ነው የሚመሰክሩት አለ። ግን ስለ እኔ የሚመሰክረውን እናንተ ዋና አደረጋችሁት። ስለዚህ ጌታ ምን አለ? ወደ እኔ ልትመጡ አትወዱም። እናንተ ከእኔ ይልቅ የምትፈልጉት አሁን ምን ነው? መጽሐፉ ነው። ምንድን ነው አሁን እናንተ እየፈለጋችሁ ያላችሁ? መጽሐፍ፣ ቃል፣ መንፈሳዊ የሆነ ልሳን፣ ትንቢት ምንድን ነው ዋና ነገር በክርስትና ውስጥ እናንተ ምንድን ነው የምንጠማው? ምንድን ነው የምንራበው? ምን ላይ ነው የተጣበቅነው? ምን ላይ ነው ያለነው? ማንን እየፈለግን ያለነው? ፍለጋችን ምንድን ነው? እግዚአብሔር ነው። እግዚአብሔር ምን አለ? ራሱን አያስተያይም። እስኪ አያስተያይም። ስሙ እግዚአብሔር ነው። ስሙ ማን ነው? እግዚአብሔር ነው። እግዚአብሔር ምን ይላል መሰላችሁ? ማታ እያወራን ነበር ስለዛች ጌታ ሆይ አድነኝ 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 ብሎ ይሄ ምንድን ነው የገደል ላይ ሆኖ እንትን ያዘው፣ እቺ ዛፏን ስር ይዞ፣ አንድ ስር ይዞ ጌታ ሆይ አድነኝ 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 ሲል ቀጥሎ ምናምን ስሯን ልቀቃትና። እና ተመሳሳይ ታሪክ ፓስተር አጋጥሞት እየነገረኝ ነበር። እና መጽሐፍ ውስጥ ይህንን ነገሮችን ስታዩ ጌታ ምን አለ ብለናል ትናንትና ማቴዎስ ምዕራፍ 19 ላይ፣ የዘላለም ሕይወት እንድወርስ ምን ላድርግ? ሁለት ወዶ አይቻልም አለ። ያለህን ሽጠህ ፍጹም መሆን ትፈልጋለህ? አዎ። ያለህን ሽጠህ ምን በለኝ ተከተለኝ አለው። ጎበዙ ምን ነበር ይላል? ባለጠጋ ነበርና አዘነ፣ ፊቱ ተከሰከሰ ማለት ነው። አዘነ፣ ከዛስ ተመለሰ ይላል። ቀጥሎስ ምን አለ? ደቀ መዛሙርቱ ተስፋ ቆረጡ። ለምን? Expect ያደርጋሉ። ለካ እነሱ አይምሯቸው ውስጥ ባለጠጋ ይገባል እንዴ? ለምን ለእናንተ አሁን ባለጠጋ ይገባል እንደ አሕዛብ አይደለም። ለአይሁድ ባለጠጋና ድሃ ትርጉም አለ። ለእኛ ባለጠጋና ድሃ ትርጉም የለውም። ለእነሱ እንዴት መሰላችሁ? ማን ሊገባ ይችላል እኮ ያሉት። በዚህ ዘመን ቢሆን ድሃ ይገባል ትላላችሁ፣ ሀብታም ይገባል ትላላችሁ። በብሉይ ኪዳን ግን ሀብታም ነው ይገባል የሚባለው። ለምን መሰላችሁ? አይሁዳዊ ሀብታም የሚሆነው ሕጉን ከጠበቀ ነው። ገብቷችኋል አይደል? አይሁዳዊ ባለጠጋ የሚሆነው ሕጉን ሲጠብቅ ነው። ለምን? ሕጉ ምን ይላል? ይህንን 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 ብታደርግ በከብት ርቢ ብሩክ ትሆናለህ፣ በላም ርቢ እንዲህ ትሆናለህ። ዘዳግም 28 ላይ ሕጉን የሚፈጽም ነው በኪዳን ውስጥ በአብርሃም ዘር ውስጥ ሀብታም። ሕጉን የማይጠብቅ ኃጢአተኛ ምናምን ቀራጭ ነው። ገብቷችኋል? ሕጉን የሚያደርግ ሰው ነው። መጽሐፉ ባይዘ እንደዛ ነው። ለዚህ እኮ ነው የአብርሃም ልጆች አንዱ የእስማኤል part የሚባለው ያንን ነው የሚከተሉት። ሕጉን ያደረገ ምንም የተለየ blessing የለውም። እግዚአብሔር ከእነሱ ጋር ስለሆነ ስላልሆነ አይደለም። ኪዳን ነው። እንኳን እነሱን አይደለም ጨለማው ራሱ ኪዳን እየተጠቀመ ውጤት እያመጣ ነው። ጥንቆላ፣ ድግምት ምናምን ለምንድን ነው የሚከናወኑት? ኪዳን ስለሆነ አለ። እስኪ ያለ ኪዳን ይሰራል? አንድ ባልና ሚስት የተባለው ሰምታችኋል አይደል? እንደ ከባሏ ጋር ተጣላች። ቢሾፕ ዴቪድ ሲያወራ መሰለኝ የሰማሁት። ከባሏ ጋር ተጣልታ ወደ እንትኑ ሄደች፣ ወደ ጠንቋይ ሄደች። ቀጥሎ እንዲህ እንዲህ አድርጊ አላት። ሽቶ ተቀቢ፣ ልብስሽን እንዲህ ቀይ ልብስ ልበሽ፣ እንዲህ ልበሽ፣ እንዲህ አድርጊ፣ እንዲህ አድርጊ ሁሌ ይነግራታል። ከዛ እሺ እያለች ያላትን ታደርጋለች። ከዛ እቺን እሰሪ ብሏት የሆነ ጥቁር የሚጠመጠም አለ አይደል? እሱን ሰጥቷታል። ከዛ ሁልጊዜ ባሏ እየተቀየረችበት ነው። ከዛ እየተቀየረችበት ስትመጣ ወደ ቤት በቃ እየተመለሰ መጣ ማለት ነው። ቀጥሎ ሲናገር ከስንት ዓመት በኋላ ያችን ነገር ስትፈታ ባልሽ ቢያገባሽ ባያገባሽ እኔ ምን አገባሽ ይላል። እንትኑ ሲፈታ እኮ ነው። እቺ ድግምቷ ስትፈታ ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ ይላል። እንትኗ ስትፈታ እኮ ነው። ታዲያ ለምን ወደደችው እንዴት ሲባል እንዴ ሽቶ ተቀቢ እያላት ልብስ ቀይሪ እያላት ታዲያ አንተ ራሱ የምትሰናከለው ለምንድን ነው? እንኳን የምትታረቀው ኃይል የለውም። እወቅ። አንድ አቅም የለውም። አቅሙ ኪዳን ነው። አንተ ዶሮ ይዘለት ባትመጣ አቅም የለውም። ጫት ይዘለት ባትሄድ አቅም የለውም። ንክኪ ነው ኃይሉ። ምንድን ነው? ንክኪ፣ ንክኪ ነው ኃይሉ። ለዚህ ነው እኮ በብሉይ ኪዳን ሀብታም ማነው ሲባል ኪዳኑን የሚያደርግ። ዛሬም ላይ ኪዳኑን ተከትለው የሚያደርጉ ሰዎች ሀብታም ነው። ዘርፈው ታጥበው ነጻ ነበር ይዘርፈዋል። አንተ እነሱ ጻድቅ ናቸው፣ የጴንጤው ኃጢአተኛ ይሻላል። እውነት እንደሆነ አንተን ዘርፎ እዚህ ጋር ኃጢአቱን ሲታጠብ የነጻ ሰውዬ ነው የሚበልጠው ወይስ ደግሞ በኃጢአቱ የተወቀሰ ሰው ነው ይሻላል? በኃጢአቱ የተዘለፈ ሰው ይሻላል። እዚህ ጋር አንተን ዘርፎ ሰርቆ አታሎ እዚህ ጋር ሲታጠብ የነጻ ሰው ከሚሆን እንዲህ አይነት ድፍን አስተሳሰብና እግዚአብሔርን ማታለል ኃጢአት የሰራው ጴንጤ ቢገሰጽ ይሻላል። እነሱ እንዲህ እነሳ እንዲህ እነሱን ማለት ታማኝ ኧረ እባክህ እንደዚህ ሲሉ በቃ የቅድሙ ጠፋ ማለት ነው። እንዲህ ሲታጠብ የቅድሙ ውሸት ጠፋ ማለት ነው። የቅድሙ ምናምን የለም። ምን አይነት ትርጉም ነው? Power ኣቸው ምንድነው? ኪዳኑን ተከትለ ይሄዳል። አንተም ኪዳኑን ተከትለ ስራ፣ እግዚአብሔር እጅህን ስራ ይባርካል። ሌላ ነገር የለውም። መጽሐፍ ቅዱስ ላይ ለምንድን ነው ሐዋርያቶች እነሱ ከገቡ እኛማ አንገባም ያሉት? ለምንድን ነው? እነዚህ ሰዎች ሕግ ጠብቀው፣ ይሄ ልጅ ሕግ ፈጽም ሲለው ምን አለው? ከልጅነቴ ጀምሮ ሕግን ምን ብያለሁ? ፈጽሜያለሁ። ይኸው ባለጠጋ አድርጎኛል እያለ እንግዲህ ፍጹም መሆን ትፈልጋለህ? ያለን ሽጠህ ተከተለኝ። ይህ ሰውዬ ሁለት ሆነበት፣ ሁለት ወዶ ማለት ነው። ከዛስ እግዚአብሔርን ትቶ ወደ ሀብት፣ ግመል በመርፌ ቀዳዳ ቢገባ ይቀለዋል። ለሰው የማይቻል እግዚአብሔር አላየንም። ማታ በግመል መርፌ ነው አይደለም? በመርፌ ነው አይደለም የገባ ነው። በማን ኃይል? በእግዚአብሔር ኃይል። ስለዚህ እግዚአብሔር person ነው፣ እሱ እንዲፈለግ የሚፈልገው። ስለዚህ እኔን ብሎ የሚፈልግ ሁሉም ነገሩን የሚተው ሰው በሰማይም በምድርም ምን ይሆናል? ውጤታማ ይሆናል። እግዚአብሔር ከፈለግ ቤተልም ለአንተ በረከት ነው። እግዚአብሔርን ካልረሳ ጌልጌላም ለአንተ በረከት ነው። ሕያው ነው ነው ምንድን ነው? ሕያው ነው። ስሙ ማን ነው? እግዚአብሔር ነው። እግዚአብሔር በምንም እንዲተካ አይፈልግም። መጽሐፍ ማወዳደሪያ እግዚአብሔር ማየት ይፈልጋል። ኢዮብ የመጽሐፍ የመጨረሻ ቃል ላሳያችሁ። ኢዮብ ስለዚህ ነገር የመጨረሻ ለማየት ኢዮብ 22 ላይ ምንድን ነው የሚለው? ክብር ለኢየሱስ ይሁን። እስኪ ክብሬ በሉ፣ ጌጤ በሉ፣ እግዚአብሔር ነው በሉ። ክብሬ በሉ፣ ጌጤ በሉ፣ እግዚአብሔር ነው። ከቁጥር 1 ጀምሮ እስኪ እናንብበው አንድ ላይ። ኢዮብ መጽሐፍ ምዕራፍ 22 ቁጥር 21። አሁንም ከእርሱ ጋር ተስማማ። ምን በል? አሁንም ከእርሱ ጋር ምን በል? ተስማማ፣ ሰላም ይኑርህ። ከማን ጋር? ከእርሱ ጋር ተስማማ፣ ሰላም ይኑርህ፣ በዚያም በጎነት ታገኛለህ። ከአፉም ሕጉ ተቀበል፣ በልብህም ቃሉን አኑር እየተባለ ለኢዮብ እየተነገረው ነው። ሁሉን ወደሚችል አምላክ ብትመለስ፣ ወደማ ሁሉን ወደሚችል አምላክ ብትመለስ፣ ብትዋረድም፣ ኃጢአትንም ከድንኳንህ ብታርቅ፣ ኃጢአትን ከድንኳንህ ምን ብትል? ብታርቅ፣ የወርቅ ዕቃ በአፈር ውስጥ፣ የምን ዕቃ? የወርቅ ዕቃ የት? በአፈር ውስጥ፣ የኦፊርንም ወርቅ በጅረት በድንጋይ መካከል ብትጥል። የወርቅ ዕቃ አፈር ላይ ትጥላለህ ለእግዚአብሔር ብለህ? እግዚአብሔር ምን ይላል? የወርቅ ዕቃህን ምን በል?
አፈር ውስጥ አድርገው። ቀጥሎስ የኦፊር ወርቅ ደግሞ በጅረት ለመሰላችሁ እንዲያለ የወርቅ ዕቃ ብትቀብረው ተመልሰህ ልታወጣው ትችላለህ። በጅረት ላይ ለቀቀው ግን ወርቅ አታገኘውም። እግዚአብሔርን የምር መፈለግ ከፈለግ ቀብድ ያስቀምጥ አይደለም፣ በሯን ገልበብ አድርገህ አይደለም። እግዚአብሔርን የምር መፈለግን እግዚአብሔር ምችን እስክታደርግ ድረስ ከአንተ ጋር ኪዳን አይገባም። የኦፊርን ወርቅ በጅረት ላይ ምን ብትጥል ስትጥለው እያየኸው እያየኸው ወንዙ ምን ይላል? ይዞት ይሄዳል። እያየኸው አታገኘውም። ተመልሰህ እንኳን ወደ ድሮ ልመለስ ብትል የለም። ለምን ወስዶታል? ለምን እንዲያደረግ? ምርጫ ነው። ምንድን ነው ምርጫ? ምን አይነት ምርጫ? የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። አሜን። ሁሉን የሚችል አምላክ ወርቅ የሚብለጨለጭ ወርቅ ብር ይሆንልሃል። እስኪ ሁሉን የሚችል አምላክ፣ ሁሉን የሚችል አምላክ የሚብለጨለጭ ወርቅ ብር ይሆንልኛል። ግን እዚህም ወርቅ ይዘህ እዚህም ወርቅ አይደለም። እግዚአብሔር ወርቅ እዚህም ወርቄ ወርቄ እያልክ እግዚአብሔር ወርቄ ወርቄ ማለት አትችልም። በአንድ ቤት ውስጥ ሁለት ስያሜ ይሆናል። እሷም ወርቅ እሷም ወርቅ ይሆናል አይሆንም። ቢያንስ እንኳን ጠጋ ማለት አለብን። የሆነ ወርቅ ከሆነ ሌላ እግዚአብሔር ምን አለ? ወርቅን ቀብር ተወው፣ እንዳውም መቀበሩ ጅረት ላይ ጥለህ በቃ እግዚአብሔርን መፈለግ ትክክለኛ ንስሐ ነው። ትክክለኛ ንስሐ፣ ትክክለኛ መመለስ፣ ትክክለኛ መታረቅ በጅረት ላይ ጥለህ ድጋሚ ወደማታገኝበት ወስነህ መውጣት። ድጋሚ ልታገኘው የምትችለውን ደብቀህ ከእግዚአብሔር ጋር መቀጠል ምን እያልክ አይደለም? በሙሉ ልብህ አይደለም። በሙሉ ልብህ አይደለም። በሙሉ full trust የለህም እግዚአብሔር ላይ። Full trust ካለ ትክክለኛ የምትበልጠው አንተ ነህ ካልክ ያንን የሚበልጥ የምትለው ነፍስን የገዛውን አይምሮን የገዛውን አምጥተህ ምን በለው? ሰዋው። ሰዋውና ምን በል? እግዚአብሔርን ተከተል። እግዚአብሔር ምን ይሆንልሃል? የሚብለጨለጭ ወርቅ ይሆንልሃል። እግዚአብሔር የሚብለጨለጭ ወርቄ ነው። አሜን። እቺ ሚስጥር ሰምታችኋል ከዚህ በፊት? ይህ ምሳሌ በጣም ደስ የሚለኝ አንድ ንጉሥ በስንት አንድ ጊዜ ሰውን ይጎበኛል። አንድ ንጉሥ አለ። በዕጣ በስንት አንድ ጊዜ የሀገሪቱን ሕዝብ ይጎበኛል። ቀጥሎ ሁሉም ሰው እድሉ ሲደርሰው ንጉሥ ምን እንዲያደርግልህ ትፈልጋለህ ይባላል። ያ ሰው የጠየቀው በሙሉ ይሰጠዋል። ስለዚህ አንዱ ሲጠይቅ ምን ይላል? ቤት የለኝም ቤት ይላል። ቤት ይደረግለታል። ቀጣይ ንጉሥ ሌላውን ሰው ይጎበኛል። ምን ትፈልጋለህ ይባላል። መኪና ይላል። ሌላው ኃይል ይላል። ሌላው ጥበቃ ይላል። ሌላ የሆነ ነገር ይላል። ከዛ ከስንት ቀን አንዴ አንዲት ሽማግሌ አንዲት ሴት ተራ ደረሳት። አሜን። ተራ ሲደርሳት ንጉሥ አንቺ የምትፈልጊው ነገር የሚያደርግበት ጊዜው ደርሶልሻል ተባለ ይባላል። በአካል ስላልነበር ይባላል። እንግዲህ ንጉሱ ካለ ሁሉም አለ አይደል? ስለዚህ ሲሄዱ መንገዱ አይሆንም፣ ንጉሥ ሆይ መንገድ ይሰራል። ለምን ንጉሱ መንገዱ የሚሄድበት አይሆንም፣ መንገድ ተሰራ። ከዛ ንጉሱ ቤቱ ለአንተ ለክብር አይመጥንም፣ ለንጉስ የሚሆን ቤት ይሰራ። ቤቱ ለንጉስ እንዲሆን ተሰራ። ከዛ ንጉስ ለንጉስ የሚመጥን ምግብ የለም፣ ለንጉስ የሚሆን ማዕድ ይሰራ ተባለ።
ቤቷ የፈራረሰ ሳህን ያለው፣ ለንጉሥ ማቅረቢያ የሚሆን ዕቃዎች፣ kitchen cabinet ኦች የሉም። ለንጉሥ የሚሆኑ የወርቅ የወርቅ ዕቃዎች ይሰሩ። ምን አይነት ጥያቄ እንደሆነ አስቡ። ቀጥሎስ ንጉሥ ገባ፣ እሱንም አገኘች፣ የእሱንም በረከት አገኘች። ገብቶ ራት በንጉሥ በላ። ህይወቷ ከዛ በኋላ ወደ ድሮ መመለስ፣ መንገድ ይታጠፍ አይባልም፣ ቤት ይቀየር አይባልም፣ ሳህኑ ይመለስ አይባልም። ንጉሱ ሲመጣ እንጂ ይሁንላችሁ። ክብር፣ የእግዚአብሔር ክብርና ጸጋ ይለያያል። ጸጋ ኃይል ነው። በአንተ የሆነ ነገር ሲገለጥ፣ የእግዚአብሔር ኃይል አንተ ሲቆጠር፣ ክብር ግን ሲሆን እግዚአብሔር ራሱ፣ አሜን፣ ራሱ እግዚአብሔር። እቺ ሴትዮ እሱን አለች፣ የእሱ የሆነውን ሁሉ አገኘች። ለዚህ ነው መጽሐፍ ሁሉን ወደሚችል አምላክ ብትመለስ፣ ወርቅን ብትቀብር፣ የኦፊርን ወርቅን በጅረት ላይ ብትጥል፣ ሁሉን ትተህ ሰማይ ያያል። ዋ ምን አይነት ትምክትና ድፍረት ቢኖረው ነው! እግዚአብሔር የሚብለጨለጭ ወርቅና ብር ይሆንልሃል። ከወርቅ ካበለጥከው ነው ወርቅ የሚሆንልህ። እግዚአብሔር ክብሩን የሚሰጠው by the way በጸሎት አይደለም። ማንም አገልጋይ ክብር የሚባለው ነገር አይኖረውም። ይሄ ውሸት ነው። ኃይል ምናምን ሊኖር ይችላል። ክብር የሚኖረው only ያከበሩትን ምን ይላል? ክብር ለህልውና እውቅና ስትሰጥ እግዚአብሔር ለአንተ ህልውና እውቅና ሊሰጥ ይመጣል። ገብቷችኋል? ለህልውና ምን ስትል እውቅና ስትሰጡ እሱ ለእናንተ ህልውና እውቅና ይሰጣል። ገብቷችኋል? እናንተ ለእሱ፣ እሱ ደግሞ ለእናንተ። ክብር የሚገኘው በዚህ መንገድ ነው። ለቤተ ክርስቲያን የሚመለሰው በዚህ መንገድ ነው። ቤተ ክርስቲያን ጌልጌላን፣ ቤተልን፣ ቤርሳቤህን ትታ፣ እነዚህ ሁሉ ትታ ዋናውን ምክንያት የዚህ ሁሉ መሰረት ምክንያት የሆነውን ስሙ ማን ይባላል? እግዚአብሔር። ብዙ እግዚአብሔሮች አሉ እኛ ውስጥ፣ ብዙ እግዚአብሔሮች፣ አዳኝ እግዚአብሔር፣ ሰጪ እግዚአብሔር፣ እንትን እግዚአብሔር፣ እንትን እግዚአብሔር። ቀጥሎ ደግሞ ታውቃላችሁ እነዚህ ሁሉ ወደ ዋናው እግዚአብሔር አያደርሱም። ሁሉም መንገድ ላይ ይንጠባጠባል። ሁሉም አቴዘቱ መቼም ቢሆን እስከ ፍጻሜው መሄደው ትክክለኛውን ነገር የያዘ ሰው ነው። ስንት ዓመት ነው የምትቆዩት በእግዚአብሔር ቤት ውስጥ? 2 ዓመት፣ 1 ዓመት፣ እሺ 5 ዓመት። እስኪ ካሁን በኋላ እዩት፣ እስኪ ራሳችሁ እዩት። ለስንት ዓመት በእግዚአብሔር ቤት የምትኖሩ ይመስላችሁ? አይ የምሬን እኮ ነው። እዩት እስኪ ራሳችሁ። እኔ ብዙ ጊዜ ስንት ዓመት ነው የምትቆየው እላለሁ። በአገልግሎት ለስንት ዓመት ነው የምትቆየው? ምን እስኪያገኝ ነው? ምን እስኪያገኝ ነው? ምን እስኪደርስብኝ ነው? ፓስተር እስኪቆጣ፣ አንዳንዶቻችሁ ፓስተር እስኪቆጣ፣ አንዳንዶቻችሁ ይሄ ተስፋ ያደረጋችሁት እንዳልተሳካ እስክታውቁ ሊሆን ይችላል ያላችሁ። አንዳንዶቻችሁ አልተጎበኘውም ብላችሁ የማትጎበኙበት ደረጃ እስክትደርሱ ነው ያላችሁት። ጊዜያችሁ እስከዛች ናት። እድሜያችሁ እስከዛች ናት። If God ከሆነ የምትፈልጉት እሱ መጣ አልመጣ፣ ሰላም አለ አላለ፣ እውቅና ሰጠ አልሰጠ፣ ማንን ፈልጌ እንደመጣ አውቃለሁ። I know, I know, ማንን እንደምፈልግ አውቃለሁ። ማንን እንደተከተል አውቃለሁ። ማንን እንደማመልክ አውቃለሁ። I know፣ አውቃለሁ። እግዚአብሔርን አውቃለሁ። እንዴ መቼ እኔ ፓስተሩን የተቀበልኩ? ጌታ ነው እንዴ የተቀበልኩት? መቼ እኔ ወንድሜን ተቀበልኩት? ጌታ ነው እንዴ የተቀበልኩት? ጌታን እኮ ስለተቀበልኩ ነው አገልጋይ መቀበል የቻልኩት። ጌታን ስለተቀበልኩ ነው ወንድሜን መቀበል የቻልኩት። ጌታ ስለተቀበልኩ ነው። ስለዚህ እድሜያችሁ ማወቅ ትችላላችሁ። እስከ መቼ እንደምትኖሩ ማወቅ ትችላላችሁ። ስለዚህ ምንድነው እያለ ያለው እግዚአብሔር? እግዚአብሔር የተጠቀመባቸውና እግዚአብሔር የሚሰራበትን ነገር ሳይሆን ሰሪውን እግዚአብሔር ላይ focus አድርጉ።
የሚብለጨለጭ ወርቅና ብር እንዲሆንልህ መከተል ያለብህ ነገሩን ሳይሆን እየተውክ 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 መከተል ነው። አሜን። አንድ ሰው የታሪክ ነግሬያችሁን ጨርስ። አንድ ልጅ ትንቢት ተነገረውና የሚያልፋል የሚል፣ ከዛ ሊስትሮ ነው የሚሰራው ይባላል። ከዛ ቆይ አለ፣ ይህም ያልፋል ይላል። ሰምታችሁታል? ይህም ያልፋል ይላል። ከዛ የሆነ ቦታ ይሄዳል። የሆነ ቤት አንዱ እንደዚህ ሲል ሰርቶት ቤት ሰጠው። ከዛ እዛ ውስጥ በትዳር ምክንያት አገኘ። ከዛ ይህም ያልፋል፣ ይህ ሰው ያብዷል እንዴ? ቀጥሎ አሁንም ሲሄድ የሆነ ነገር አገኘ፣ የሆነ ስልጣን አገኘ። ይህም ያልፋል። ቀጥሎ ሞተ ተባለ። ከዛ መቃብሩ ጋር ሲሄድ ይህ ሰውዬ ይህም ያልፋል። ወንድሜ መሄድ ነው ያለብህ። እግዚአብሔር የሚባል አለ። ትክክለኛ እግዚአብሔር መፈለግና እግዚአብሔር ማግኘት ከፈለግ person የሆነ እግዚአብሔርን መፈለግ። ጌልጌላንም አይደለም፣ የጌልጌላ ክርስትና በሉ ያበቃል። የቤተል ክርስትና ያበቃል። የቤርሳቤ ክርስትና ያበቃል። ስሙ እግዚአብሔር ነው። እግዚአብሔርን እፈልጋለሁ። ስሙ እግዚአብሔር ነው። እግዚአብሔርን እፈልጋለሁ። ስለዚህ ምን አለ? ወደ እርሱ ትጸልያለህ። ምን አለ? ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዛን ጊዜ ሁሉን በሚችል አምላክ በምን ደስ ይልሃል? በእግዚአብሔር። ሁሉን በሚችል አምላክ በምን ይልሃል? ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል። አሜን። ብርሃንም በመንገድ ላይ ይበራል። ቢያዋርዱ አንተ ከፍ ከፍ፣ እስኪ ቢያዋርዱኝ በሉ ከፍ ከፍ እላለሁ። ምክንያቱም እግዚአብሔር የሚብለጨለጭ ወርቄ ነው። አሜን። ቢያዋርዱም አንተ ከፍ ከፍ ትላለህ። ትሑቱንም ሰው ያድነዋል፣ ንጹሕን ሰው ያድነዋል። በእጅ ንጽሕና ትድናለህ። አሜን። ስለዚህ የያዕቆብን አምላክ ፊት ለመፈለግ ከፈለግ እንደ ያዕቆብ ሁሉንም ትተህ አላወዳደርም ሁሉንም ብለህ ማንን መፈለግ አለብህ? እግዚአብሔር። ሁለት ክፍል ሰራዊት ሆኛለሁ ብሎ ትቶ ሌሊቱን ሙሉ ከማን ጋር ሲታገል አደረ? ከአንድ ሰው ጋር፣ ከእግዚአብሔር ጋር ሲታገል አደረ። አሸነፈ። ክብር ሁሉ ለኢየሱስ ይሁን። አሜን። ገብቷችኋል? አሜን ነው። ሃሌሉያ።